ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ተወዳጆች እንደምን አላችሁ? እኔ የፍጥረት ባለቤት እግዚአብሔር ይመስገን በጣም ደህና ነኝ። ተወዳጆች እንዴት ናችሁ? ጾሙ እንዴት ይዟችኋል? እንግዲህ ብዙ ብዙ ነገሮች እንሰማለን። በእያንዳንዱ ነገር ግን መልስ ለመስጠት ጊዜ ያጥረናል። ይልቁኑ ጊዜያችሁን በአግባቡ መጠቀም ለምትፈልጉ ሰዎች ሁሌ ከምትሰሙት ነገር ተጠበቁ መልእክቴ ነው። ተወዳጆች እንግዲህ ሰሞኑን በተለያየ ሀሳብ ዙሪያ ሀሳብ እየጠየቃችሁኝ ያላችሁ አላችሁ። እንደው የትዝታው ጉዳይ እንዴት ሆነ? እንዳይወጣ ታግዶ ነበር፣ የእስሩ ጉዳይ መሰል ነገሮች አንስታችሁልኝ ነበር እና እኔ ቀድሜ ደጋግሜ ደግሜ ደጋግሜ ነግሬያችኋለሁ። ምንድነው ኦርቶዶክስ ተዋሕዶን የሚሰድብ ሰው የሚሸለምበት ዘመን ላይ መሆናችንን አታውቁምን ብዬ እኮ ደጋግሜ ነግሬያችኋለሁ። ምክንያቱም አሁን ያለው መንግስት ለኦርቶዶክስ ተዋሕዶ ማን ነው የሚለውን ነገር አንድ ቀን ዘመን አልፎ የምንሰማው እውነት ነው። ይሁንና ግን እኛም ደግሞ እንደ ቤተ ክርስቲያን ልጅነታችን እንኳን ዛሬ የእሷ ልጅ ሆነን ድሮ እዛኛው ቤት እያለን እንኳን ከስር ከስር ያለውን እውነት እያስረዳናችሁ ነበረ። ስለዚህ አቶ ትዝታው እንግዲህ የሙዚቃ ድግሱን ጨርሷል እና ማድረግ ያለበትን ነገር አድርጓል። መሳደብ ያለበትን ሰድቧል። ማንጓጠጥ ያለበትን አንጓጧል። ቃል የተገባለትን ድጉስ የሆነ ልዩ ስጦታ በቃ ዳጎስ ዳጎስ ያለውን ነገር ተቀብሏል። መሬቱን የሚሰራውን ነገር already ተነጋግሯል። ስለዚህ ወጪው ተሸፍኖለታል። በቤተ መንግስት ከአንድ ሁለት ጊዜ ግብዣ ተደርጎለታል። በልቷል፣ ጠጥቷል፣ የተለያየ ነገር አድርጓል። ስለዚህ ለሰደበው እስከዛሬ ላንጓጠጠው በሌላ ኃይል ደግሞ እንዲመጣ ምናልባት የዚህኛው ደግሞ ከመሬትና ከቅራቅንቦ ነገር የተሻለ ሌላ ነገር ይታሰብለታልና በአጭር አማርኛ አቶ ትዝታው ምንም የሚሆነው ነገር የለም። እንግዲህ አንዳንዶቻችሁ የሕግ የበላይነት አለ የሚል ነገር ታነሳላችሁ እና ሞኝ እንዳትሆኑ። የሕግ የበላይነት የለም። የሰው የበላይነት ለጊዜው አለ። ሰው ማለት የብልጽግና የበላይነት ማለት ነው። ብልጽግና ታሰር ሲልህ ትታሰራለህ፣ ተፈታ ስትባል ትፈታለህ። በአጭር አማርኛ ስለሆነም ትዝታው አሁን ከሀገር እንዳይወጣ ታግዷል። ትዝታው እንደዚህ ሆኗል። እንዴ በነ ጽጌ አትማሩም እንዴ? ጽጌና ሚስጥረ እኮ ታሰሩና ወዲያውኑ የተለቀቁት። ቀነ ቀጠሮ እንኳን ፍርድ ቤት ሲሰጥ ማን ስለሆንክ ነው ብሎ እኮ ነው already ወዲያውኑ የፈታቸው። ከዛ በኋላ ስጦታ የተሰጣቸው። ኦርቶዶክስን መስደብ ስጦታ ያሰጣል በአጭር አማርኛ። ለዚህ ነው አንዳንዶቻችሁ እንዲገባችሁ እኔ ኦርቶዶክስ ተዋሕዶ የሆንኩት ዘላለሜን አስቤ ነው። እውነተኛይቱ የክርስቶስ ቤተክርስቲያን እሷ ስለሆነች ነው። ነገር ግን ለምንዳና ለምናምን ነገር እንደው ፈላጊ በሆን ኖሮ እኔ ፕሮቴስታንት እዛው ነበር የምቀመጠው። በእውነት የምነግራችሁ ከብዙዎቹ የተሻለ access ኦችን ይዤ መንቀሳቀስ እችል ነበር። ግን አይጠቅመኝም። ሕሊናዬን ለቅራቅንቦ፣ ሕሊናዬን ለምድራዊ ነገር አስሬ መኖር አልፈልግም። እውነት ያለው ኦርቶዶክስ ተዋሕዶ ጋር ስለሆነም ነግሬያቸዋለሁ። የኢትዮጵያ በአዲስ አበባ ያሉ የመሬት ባንክ ቦታዎች በጠቅላላ ለፕሮቴስታንት ለነቢያቱ ለምናምን እንዲሰጥ ተወስኗል። በቃ መሆን ያለበትን ነገር ተነግሯል። እና ጊዜው የብልጽግና ነው። በቃ የብልጽግና ነው። ግን የጊዜ ባለቤት ደግሞ አለ። እኔ በጣም ነው የሚገርመኝ። ሰይጣን ከነበረበት ታላቅ ቦታ በልቡ ታብዮ ወረደ እዚህ ምድር ላይ ወደ ምድር ተጣለ ይላል እግዚአብሔር ቃል። እና አንዳንድ ጊዜ የምድር አስተዳዳሪዎችን ዝም ብዬ በክፉም በደግም ከቃሉ አንስቼ ሳያቸው እገረማለሁ። ይልቁኑ ደግሞ በዚህ ጊዜ ኢትዮጵያ ተላልፋ የተሰጠችበትን ነገር ሳስብ ኧረ ቅጣቷ በቃ ብዬ በዚህ በጾሙ ጊዜም በቃ ቅጣቷ ይብቃ ትላለሁ። ኦርቶዶክስን ለሚሳደብ ይሸለማል ብዬ ሁሌ እነግራቸዋለሁ። ለምሳሌ ዛሬ አንድ ነገር ላሳያችሁ። ኦርቶዶክስ ተዋሕዶን ቤተክርስቲያን ሲሳደብ የነበረ ሰው ማለት ነው እና ራሱን የነበረ ሰው ማለት ነው እና ራሱን ነብይ ብሏል። ሻሸመኔ ነበር ሲኖር የነበረው። እንደምታውቁት ከኔ ጋር በብዙ እንነጋገር ነበረ እና ምንም የግል ጸብ የለንም። ያገናኘን ሁለት ነገር ነው። አንድ ኢትዮጵያ የምትባል ሀገር እና ሁለተኛ ደግሞ ኦርቶዶክስ የምትባል እምነት። እሱም ፕሮቴስታንት እኔም ፕሮቴስታንት በነበርኩበት ጊዜ ብዙ እንነጋገር ነበር። ስለ እኔም ብዙ ነገር ብሏል በነገራችን ላይ ማለት ነው። እና የማይረሳኝ የሻሸመኔ 02 ቀበሌ ቤቱን አፍርሶበት፣ ቸርቹን አፍርሶበት፣ ምንም ሰው የሌለበት የጩኸት እንትኑን አፍርሶበት ኡ ሲል ነበረ። ከዛ በኋላ አዳነች ስሚ፣ ሽመልስ ስማ፣ አብይ ስማ፣ እኔ እንዲሆኜ ኡ አለ። ከዛ በኋላ የሚገርማችሁ ጠብቁ አልኩኝ፣ ይሸለማል አልኩኝ። እዛ መጣ አዲስ አበባ የተለያየ ሚዲያ ላይ፣ ሶፊ ላይ፣ ሀሌታ ላይ ኦርቶዶክስን መስደብ ጀመረ። ኦርቶዶክስን መስደብ ያሸልማል። በዚህ ጊዜ ወዳጆቼ እውነት አይደለም ነገራችሁ፣ ያሸልማል። ሽልማት ነው ከብልጽግና የሚሰጣችሁ። ኦርቶዶክስን ግን ብትናገሩ የሚጠብቃችሁ እስር፣ እንግልት፣ መገለል፣ የተለያየ ነገር ይደርስባችኋል። በሀሳብ ልዕልና እኮ ብልጽግና ቢያምን እኮ እኛ ምን ሞግተው ነበር። ኦርቶዶክስን አትንኩ ስንል እስር ቤት፣ ኦርቶዶክስን አትንኩ ሲባል አንዳንዶቹ ስል አሁን ይገባቸዋል። አዲስ አበባ መዘጋጃ ተጠርተው ሁለተኛ በዚህ ስም እንዳትናገር የሚለውን ጥቅስ ታውቃላችኋል። ሁለተኛችን እችን እንዳጠራት የተባሉ ትልልቅ ሰዎች አሉ። ባንጠራስ ብለው ደግሞ የተቀበሉ ሰዎች አሉ። ይሰጣቸዋል ተብለው አይ እንጠራለን ግን እንዳልኳችሁ ለዘብ እናደርጋለን ደግሞ ያሉ አሉ። ኧረ እንጠራለን፣ የመጣው ይምጣ ደግሞ ያልንም አለን። ይህ የቤተ ክርስቲያን አምላክ የመዘገበልኝን እውነት ነው የምነግራችሁ። ለአንዳንዶችም እንደዚህ የመዘገበላቸው እውነት ስለሆነም ጉቴ የት ጠፋ? አሁን እናንተ ትዝታው ነው አይደለም የሚያስደንቃችሁ። ኦርቶዶክስን የሚሰድብ ሰው እንኳን ትዝታው ጉተማ፣ ሌሎቹም ይሸለማሉ። ነገራችሁ እነ ጽጌ ተሸልመዋል፣ እነ ጌታቸው ተሸልመዋል፣ ሁሉም ተሸልመዋል። በቃ ሸላሚ አለ። ለብልጽግና ደግሞ ራስ ምታት ኦርቶዶክስ ነች። በነገራችን መንፈሳዊ እውነቱ ይሄ ነው። በነገራችን ለክፉ እግዚአብሔር መድኃኒት እንደሆነ ሁሉ ስለዚህ ጉቴ እስኪ ላሳያችሁ። ጉቴ በመጀመሪያ ይህን ቦታ እንደምታዩት ጮኸ፣ አዲስ አበባ መጣ። 49 የሚባል ኮንዶሚኒየም ሰሞኑን ነግሬያቸዋለሁ። እንግዲህ በመጀመሪያ ይይዛቸው የነበረው ቦታዎች የህፃናት መጫወቻ ምናምን ምናምን እንዳለ green area ውን መጣ። Green area ውን ያዘው። ይኸው እንደምታዩት green area ውን ይዞት ከዛ በኋላ የህፃናቶችን መጫወቻ ምናምን ነው የያዘው። ማለት ሁሉንም የኔ ነው አለ። በቃ ሁሉም ከምትኖሩባት ቤት ውጭ የኔ ነው አለ ጉተማ፣ ነብይ ጉቴ ማለት ነው። ከዛ በኋላ አስቡ፣ የተሻሸመኔ ሰው ነው። አዲስ አበባ ምንም ነገር የለውም። መጣ። ኦርቶዶክስን ብቻ በመሳደቡ ለትዝታው አውሮፕላን ሊገዛለት ይችላል። ለጉቴ እንኳን መሬት ምናምን ሁሉም ተቀብሏል። በጋሻው ተቀብሏል። ሁሉም ተቀብሏል። ዘርፌ ተቀብላለች። ሁሉም ተቀብሏል። በነገራችን ላይ እና እንደምታዩት ህዝቦቹ ከሰሱ፣ እግድ ወጣ። እግድ አመጡና ለጠፉ። አሁን እዚህ ጋር ታዩታላችሁ አይደለ? እግዱን ፖሊሱ ሲመጣ ታዩታላችሁ።
ፖሊሱ እያለ ይኸው እዩት፣ ቀደዱት፣ እግዱን ማለት ነው። ፖሊስ ቀደዱት፣ ፖሊሱ እያለ። ከዛ በኋላ ጉቴ ቢዝነሱን መስራት ጀመረ። ዛሬ 49 የሚባለው አያት ሄዳችሁ ማየት ትችላላችሁ። ሙሉ green area ውን የግሉ አድርጎ፣ ሙሉ green area ውን የግሉ አድርጎ ጉቴ አንድ ሱቅ ከ40,000 እስከ 53,000 እያከራየ፣ እኚህ ሁሉ የምታዩቸው ሱቆች ብዛታቸውን ሄዳችሁ እናንተ ቁጠሩ። ይየው ቸርቹ፣ ይየው ጉትዬ፣ ይኸው ኦርቶዶክስን በመሳደብ የተሸለመው ሽልማት። አንዳንዶች ለዛውም ባይገርማችሁ ኦርቶዶክስን ሲሳደቡ የነበሩ እኔ የማውቃቸው ሰዎች አንሳደብም ከዚህ በኋላ ብለው የተሰጣቸውን የተነጠቁ አሉ ብዬ ነግሬያቸዋለሁ ከዚህ በፊት። ጉቴ ግን ይሄው ድልቅቅ ብሎ ሻሸመኔውን ትቶ ይኸው። ስለዚህ ምንም ሌላ ነገር አትጠብቁ ነው እኔ እያልኳቸው ያለው። አሁንም ጉተማን አይቶ ሌላ የሚሳደብ ሲሸለም ነው የምታዩት። አጃቢ ይመደብልሃል። የምትፈልገው ነገር ይሆንልሃል። ዓላማው እች ቤተክርስቲያንን ማጥፋት ነው። አልዋሽም። እኔም ሄዳለሁ፣ እናንተም ተከትላችሁኝ ትመጣላችሁ። በነገራችን ላይ ማንም ከሞት አይቀርም። እኔ ነገ ብሄድ እናንተ ደግሞ ከ20 ዓመት ምናምን በኋላ ትመጣላችሁ። ድሃውም ሞተ አይደለ? ሀብታሙም ሞተ ይላል። ድሃው ሲሞት መላእክት ወሰዱት፣ ሀብታሙም ሞተ ቀበሩት። ተገናኙ ተገናኙ። አንድ ቀን እንገናኛለን። አንድ ቀን። እና ኦርቶዶክስ ወንድሞቼ እህቶቼ፣ ሰው ድሮ በስንዴ ምናምን በልብስ ብቻ አይደለም። እሱ ራሱን የቻለ ታሪክ አለው፣ የእውነት ታሪክ አለው። በነገራችን ላይ አልተለወጥንም፣ በስንዴ የመጣ እምነት አይደለም፣ በዘይት የመጣ እምነት አይደለም ምናምን ካላችሁ እንኳን ፕሮቴስታንት ካቶሊክ በእርዳታ ነው የገባው ኢትዮጵያ። እውነት እንነጋገር ከተባለ ይሄ ውሸት አይደለም። ሁለንተናዊ አገልግሎት ተብሎ ከእርዳታ ጋር የተገባው እንጂ ማንም ሚስዮናዊ ቤተ ክርስቲያን ልከፍት ነው ብሎ ኢትዮጵያ የገባ የለም፣ አትቀበልም። እና ይህም በደንብ ደጋግሜ ነግሬያለሁ። ደግሞ እናንተም ደግሞ ውለታውን መልሱ፣ thank you በሉ ፈረንጆቹን ማለት ነው። ፈረንጆቹን ያበሏችሁ ያጠጧችሁን እምነታችሁን እንድትክዱ ያደረጓችሁ ብዬ ሰሞኑን በጣም ሰርቻለሁ። ስለዚህ አሁን አሁን እቺ thank you የምላት አመስግኑ የምለው ጓደኛዬ ፓስተር ካሳሁን ለማ የቀድሞ ጓደኛዬ መጽሐፍ ጽፏል አሉ እና እዛ መጽሐፍ ላይ አብይን አንስቶታል። እሱም አግኝቷል ቦታ። በነገራችን ኦርቶዶክስን ከሰደባችሁ ቦታ ታገኛላችሁ። አያችሁ፣ ግን ታሪክ ታሪክ እና አንዳንዶቹ አሁን በቃ እንደው በዚህ ያክል ሰው እኮ ነው የነገሰው፣ እግዚአብሔር እኮ አልነገሰም። በነገራችን ላይ አይደል? ከእግዚአብሔር ጋር እንትን አትሉም እንዴ? ከነገሰው ከእግዚአብሔር ጋር አትጎዳኙም? ከሆነ ፖለቲከኛ ከሚሄድ ሰው ጋር ከጊዜያዊ ፖለቲካ ጋር ለዛውም ቁርሾ፣ አመፅ፣ ክፋት፣ ሞት፣ ርዛት፣ ቸነፈር በምድሪቷ ላይ ጥሎ በሚሄድ መንግስት ጋር እግዚአብሔርን ቢያውቁ አይጎዳኙም። በነገራችን እግዚአብሔርን የሚያውቅ አይጎዳኝም፣ ይቃወማል። በነገራችን እንደው ትንሽ አታፍሩ? እኔ እኮ አዝንላችኋለሁ ለእነዚህ ሰዎች የሴጣን መጠቀሚያ በመሆናቸው። ስለሆነም ተወዳጆች ዛሬ ይኸው እነዚህ ማየት ትችላላችሁ። ይኸው ቸርቹ፣ ይኸው አዳራሹ፣ ይኸው ሱቆቹ፣ ይኸው ኦርቶዶክስን በመሳደብ የሚገኝ ትሩፋት ይኸው ክርስቶስን በመሳደብ የክርስቶስ ቤተክርስቲያንን በመሳደብ በመራገም ሁሉ የሚገኝ ትሩፋት ይሁን። ታዲያ ዝም ብሎ ነው ሕፃኑም ትልቁም አሁን መሳደብ የጀመረው? እነ ሜሎ ዝም ብለው አይተው እኮ ነው። እነ በጋሻው ዝም ብለው መሰለህ ከተኙበት የተነሱት። እነ ትዝታው ምናምን ከተኙ ያው ይከፈልሃል፣ ይከፈልሃል። ተወዳጆች ሁሌም እንደምነግራችሁ እውነትን ግዟት፣ አትሽጧት። እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋሕዶ ነች። ደግሞ እንኳን ለኢትዮጵያ ለአፍሪካ ባለውለታ ነች። ለአፍሪካ ባለውለታ ነች። በቅዱስ ትውፊት ታሪክ እነ ቱርክን እነ ሞሮኮን ብዙ ነገሮችን ማጥናት ይቻላል። የግብፅ ቤተክርስቲያን strongly ልትኖር የቻለችው ኦርቶዶክስ ተዋሕዶ በመኖሯ። ምስራቅ አፍሪካ በብዙ በብዙ የተጠበቀችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመኖሯ ነው። እቺን ኦርቶዶክስ ለማጥፋት ብዙ ነገር እየተደረገ ነው። ግን የቤተክርስቲያን አምላክ በዙፋኑ ላይ አለ። ስለሆነም አይዟችሁ፣ ልንሞት እንችላለን፣ ልናልፍ እንችላለን። ግን የቤተክርስቲያን አምላክ አለ። ዛሬ እንግዲህ አንዳንዶች ትዝታው ምናምን ለምትሉ ኧረ ይሸለማል። ይሄ ባጭ አሳየኋችሁ። ይሄው ጉቴ የተሸለመ፣ ይሄው የጉተማ፣ ይሄው ፋሬስ ይሄው ጥሶ ወጥቷል። ጥሶ ጥሶ ወጥቷል። እውነታዊ ትውልድ ንቃ። እግዚአብሔር ባለበት ቆሎ ይሻላል። እግዚአብሔር ባለበት ምድረ በዳ ይሻላል። እግዚአብሔር ባለበት ውርደት ይሻላል። እግዚአብሔር ከሌለበት ክብር። ኦርቶዶክስ ተዋሕዶ እውነተኛ የክርስቶስ ቤተክርስቲያን ነች። ከልቤ ነው የምወዳችሁ፣ ከልቤ ነው የማከብራችሁ። ፕሮቴስታንቶች ይህ በእውነት ሚዛን አንድ መሪ ይህን ማድረጉ መጽሐፍ ቅዱሳዊ ነው። መሬት የመንግስት ነው። ለአንድ ሰው ለማንም እየተነሳ የህዝብ መሬት በዚህ ያክል እውነት administration የሚያውቅ ሰው በዚህ ጉዳይ ላይ ምን ይላል? ሁሉን ወዲፍቻ። ለማንኛውም እውነትን ግዟት፣ አትሽጧት። ብልጽግና ያልፋል፣ እንተዛዘባለን ከኖረን። እግዚአብሔር ግን ለዘላለም ይቀጥላል። ቤተ ክርስቲያን ለዘላለም ትቀጥላለች። ቤተ ክርስቲያን ያልሆነ ግን በአሸዋ ላይ የተመሰረተ በአለቱ ላይ ያለች ግን ኦርቶዶክስ ትቀጥላለች። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህን ቪዲዮ ለትውልድ አጋሩልን። እውነትን ግዟት፣ አትሽጧት። ስለዚህ ትዝታውን ምን ሆነ ብላችሁ ለምትጠይቁኝና ለምን መልስ ይሄ ነው፣ ይሸለማል። ለምን? ኦርቶዶክስን በመስደቡ። ምሽት 4 ሰዓት ላይ በመሰል ሀሳቦች ዙሪያ ትምህርታችን እንደተጠበቀ ሆኖ እንቀጥላለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ብንያም ሽታዬ ነኝ ከስደት ሀገር ኡጋንዳ ካምፓላ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም